ወይ መዋረድ በአደባባይ፣ ወይ መዋረድ፣ ወይ ጉድ! ሶሲ ተብዬዋና ቤቲ በአደባባይ ተዋረዱ አይደል? እኔ ነኝ ያገትኳት፣ እኔ ነኝ ያገትኳት። ኧረ ጉድ፣ ኧረ ጉድ፣ ኧረ ጉድ! ሰው አንድ ወንድ ለማግኘት ይሄን ያክል ርቀት ይሄዳል። ወይኔ ወይኔ ወይኔ! ቤቲ ተብዬዋማ ለየላት ጠቅላላ ተዋረደች። አላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች በያላችሁበት ሰላማችሁ ይብዛ። ሙስሊም ክርስቲያን ወገኖቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ጽናትን ይዤላችሁ መጥቻለሁ። ውድ ቤተሰቦችዬ ለቤት አዲስ የሆናችሁ subscribe እያረጋችሁ የደወሏን ምልክት በማብራት day to day የሚደርሰውን ቪዲዮ በስተመጨረሻው የምትከታተሉ ጋብዣችኋለሁ። ለቤት ነዋሪዎች ደግሞ ያው እንግዲህ like፣ share ማድረጋችሁን እንዳትረሱ። ወደ ጽናት ድራማ ስንሄድ ያው እንግዲህ ሲጀምር ኪሮቤል ክላሱ ነበረ። ልብስ ለመልበስ እየታገለ ከኋላው መታ ሙጭጭ አለችበት ሶፊ ተብዬዋ። እንዴ ምንድን ነው አንቺ እንደዚህ እንትን የምትለጠፊብኝ ምን ሆነሽ ነው ምናምን ሲላት፣ አይ የልጅ አባት አይደለም ችግር አለ። ቆይ አንተ ምን አስፈራህ ምን አስፈራህ? ቆይ እያለ ፍጥጥ አለችበት። ቆይ አንቺ ግን እንደው መቼ ነው የምታስቢው? መቼ ነው ማሰብ የምትጀምሪው? እያለ እውነት እውነቱን እየነገራት ነው። ማለት ለምንድን ነው እድሜሽን ሻማ ላይ ብቻ የምትጠቀሚው? ምን አለ እንደ ሰው ብታስቢ፣ ምን አለ እስቲ አታይም እንደ ባንቺ ምክንያት ብዙ ሰው ህይወት እንድትበላሽ ጽናት፣ ብዙ ሰው እኔ እዚህ ያንቺም ለምንድን ነው ለራስሽ ብቻ የምትጨነቂው? ዞር ዞር ብለሽ ምን አለ ለሌሎች ማሰብ ብትጀምሪ ሲላት፣ ለምንድን ነው ግን ለማሚ ማርገዜን ማልነግራት? ቆይ መቼ ልነግራት ነው እያለች አንቺ እህ ካልኩሽ ልታሳብጄኝ ነው ብሎ ጥላት ወጥቷል። በሌላ በኩል ያው ጽናትም ታግታ ስለነበር ከሰመመኗ ስትነቃ ያለችበት ሁኔታ ወይኔ ጉዴ፣ እነ ኪራስ እንዴት ነው ይሆን? አሁን ደውሎ ሲያጣኝ ምን ሊሆን ጭቀው ሜሩስ ብትሆን ትጨነቃለች። እንዴት አባቴ ንግር ስልኳን ፈለግ ፈለግ ብታረግ አላገኘችውም። ወስደውባታል። ወይኔ ጉዴ፣ ምን ውስጥ ነው ያለሁት? ምን ቦታ ነው ያለሁት? እያለች እየተጨነቀች ነበረ። በዚሁ መሀል ስልክ የሚያወራው ያገታት ሰውዬ ስልክ እያወራ ነው። 50,000 ብሩን አስገቢልኝ ልጅቱ በእጄ ናት እያለ እያወራን ነው። ሶሲ ተብዬዋን የተኛች መስላ ገደም ብላ የሆነውን ነገር እየተከታተለች ነው። ጽናትም በኋላ ሄዴላ በኋላ ተነስታ ቆይ ማምለጥ አለብኝ ከዚህ በኋላ ከዚህ ቦታማ የሆነ ነገር አድርጌ ማምለጥ አለብኝ እያለ እጇንም ለመፍታት የሆነ ነገርም ለማድረግ እየታገለች ነው። ቆይ ይህን ነገር ግን ያደረገው ማን ነው? ናሆም ለ50,000 ብር አረብ ሀገር የሰጠሁት ብር ስለጠፋበት እንደዛ እንዲተውለት ነው እንደዛ ያደረገው? ኧረ በጭራሽ እሱማ አያደርግም፣ የሆነ ነገር አለ ብላ እያለች ስታሰላስል ሶሲ ተብዬዋ ሄደች መጣችላት። ፊቷ ቁጭ ብላ በማያገባ ገብታ እንደዚህ እንዳደረገቻት እንዳሳገተቻት ሁኔታውን ነገረቻት። ቆይ አንቺ ምን አይነት አረመኔና እርኩስ ሰው ነሽ? እንዴት እንደዚህ ታድርጊያለሽ? ታግችኛለሽ? የወረደ አስተሳሰብ ይኖርሻል ብዬ አላሰብኩም ነበር። እንዴት እንደዚህ ታድርጊያለሽ? በይ አሁን ልጄን ፍቺ፣ ታውቂያለሽ ልጁም ያንቺ እንዳልሆነ አንቺ በማያገባሽ ገባሽ አለቻት ሶሲ ተብዬዋ። በቃ አዎ ልጁ የኪራ አይደለም፣ ግን ደግሞ አርግዣለሁኝ ልጁ የእሱ መሆን አለበት። እንዴት ነው የእሱ ያልሆነውን ልጅ የእሱ ነው ብለሽ ሙጭጭ የምትይው? ይሄማ በየትም በኩል በየትም ሁኜ ልጁ የእሱ እንዳልሆነ ነግረዋለሁ እያለች ስትላት በጥፊ መታቻት ሶሲ። የዚህን ጊዜ ቦግ ብላ እንደው ታይኛለሽ አንቺን ጉርስ አልሰራሁች እያለ እልክ እየተገባቡ ሁለታቸውም ተጨቃጨቁ። በመሀል ሶሲ ተብዬዋ ጥላት ሄደች። ኪራ ሜሩ ሽንኩርት እየላጠች kitchen ላይ ስለ ጽናት እያሰበች ነው። እንዶ ጌታዬ ምን ሆና ይሆን እንዶ ያለችበት ጥብቃት ምናምን እያለች እያወራች ነው ብቻዋን። ኪራ መጣና የእሱን ነገር መች አጣሁት፣ በቃ መጠጥ ቤት ይዟት ዶ ነው የሚሆነው፣ ናሆም መጠጥ ቤት ይዟት ዶ ነው የሚሆነው። አረ እነሱ ጋር ደህና ከሆኑ እንደፈቀዳቸው እኔ አንዲ ነገር እንዳይሆኑ ነው ጭንቀት ያለችው። የእሱን ነገር መች አጣሁት፣ ሴት ካየ ሴት ከያዘ በየመጠጥ ቤቱ ነው የሚሄደው አለ በሆዱ። ምን አልከኝ ኪራ አለችው። አይ እዚሁ ነው፣ እስቲ በቃ ወይ ወጥቼ ልፈልጋቸው። በዚሁ መሀል ቤቲ ተብዬዋ ከቤቷ መታ ሳሎን ቁጭ ብላለች። ውጭ ፈቶ ጽናት ውጭ ወጥቶ ጽናትን ሊፈልጋት የነበረውን ሳሎን ቁጭ አለ። ሰላም ከተባባሉ በኋላ ቆይ እንደው አንተ ልጅ አሁንም እዚህ መሬት ቁጭ አድርገኸኝ ጽናትን ልፈልግ አንድ ቤት ሰራተኛ ልፈልግ ልትወጣ ነው ስትለው፣ ለምን አልፈልጋት? አንቺ ለሰው ማሰብ ካቆምሽ ቆይተሻል። ደግሞስ ፍቅረኛ ያልሽው እኔና አንቺ በቃ ምን አይነት ፍቅረኛሞች መቼም ከገሃነምና ከጀነት የትኛውን መምለጥ እንዳለብኝ ራሴ ያውቃለሁ። ስለዚህ የኔና አንቺ ግንኙነት እዛ አብቅቷል። በቃ ይበቃናል። ሁሉም ነገር እንደማልፈልግሽ ጠንቅቀሽ እያወቅሽ ሁሉም ነገር እያወቅሽ ለምንድን ነው እንደ ፍቅረኛ እንኖራለን ብለሽ የምታስቢው?
ብሎን ቅጩን ነገራት። ይሄን ነበር የምጠብቀው አለች። ይህን ነበር የምጠብቀው፣ በቃ ይሄን እንደዚህ እንደምትለኝ ጠብቅ ነበር። በቃ እድሜን እንደሟጠጥ፣ እድሜን እንደበላ ሁሉ፣ መልኬን እንደመጠጥክ ሁሉ ከዚህ በኋላ አልፈልግሽም ብለህ ጣልከኝ ማለት ነው። እኔ አይደለሁም፣ እኔ ቤቴ አይደለሁም እግሬ ስር ተንበርክከህ እንዲትለምነኝ ባላደርግህ እያለች እልክ ይዟት የምታደርገው ጠፍቷ ከቤት ወጣች። በመሀል እሱም ፍለጋ ጽናትን ፍለጋ ሄዷል። ሜሩ ሳሎን ቁጭ ብላ ተጨንቃለች። ቆይ ጽናት ምን አግኝቷት ነው ከመቼ ወዲህ ውጭ ማምሸት የጀመረችው? ናሆምስ ለምንድን ነው ስልክ የማያነሳው? እያለች እየተረበሸች እያለ ኪራ ናሆምን ይዞ ስክር ብሎ ጥንብት ብሎ እያወላገደ ይዞት መጣ። ወይ ጉድ! እንዴ ሰክሮ ነው እንዴ? ጽናት ሴት አለች ወይ ተደች ብላ ጠየቀች ሜሮ። እኔ ምን አለው ገና ፀሐይ ሳይገባ ነው ገና መንገድ ላይ ይዙ ግቢ ይዙ ሰፈር አድርሻት የተመለስኩት ይላል። በደንብ አያወራም እኮ እያለ ናሆም በተተባተበ አንደበቱ እናንተ ሴቶች፣ እናንተ ሴቶች፣ በተለይ አንቺ፣ በተለይ አንቺ እያለ እየተንተባተበ ሜሩን እያመላከተ ነው። ኪራም በሜሩና በናሆም መካከል የሆነ ነገር እንዴት ተፈጠረ ገብቶታል። እንደማንም ደጋግፈው ደጋግፈው ወደ class አስገብተው አስተኙት። አይነጋ የለም ነጋና፣ ቆይ ምንድን ነው የተፈጠረው ነገር? እንዴት ጽናት እስካሁን አልመጣችም? ነጋ እኮ፣ የት አድራ ነው? ምን ሆና ነው? ምን ችግር አጋጥሟት ነው? እያሉ ግራ ገብቷቸው እየተመላለሱ እያለ ሳሎን ቁጭ አሉ። ቤቲም ተብዬዋ መጣች። ሶሲም ሁላቸውም በሳሎን ተሰበሰቡ። ኪራ ቤቲ ትናንትና ዝታ እንደሄደችበት ቤቲ እንዳሳገተቻት አስቧል። ጉሮሮዋን ይዞ አንቺ ነሽ አይደለ ያሳገትሻት? አንቺ ነሽ ጽናትን ያሳገትሻት? ሳልዘቀዝቅሽ ወይት እንደሆነች ተናገሪ ብሎ ጉሮሮዋን እንቋታለ። እንደማንም ገልግለው ሳገላግሏቸው በኋላ ምንድን ነው እኔ አላሳገትኳትም እያለች እንትን እያለች ነው። ሶሲም ተብዬዋ እንዳላሳገተ ዘወር አድርጋ እራሷ የሰራችውን በቤቲ ለማመካኘት እንዴት ነው የማታሳግቻት? እባክሽ አንቺ ነሽ እንደዚህ ያደረግሻት እያለ ወደ እሷ ስራዋን ወደ ቤቲ አላከከችባት። ናሆምም ሜሩም ሁሉም አመኗት። ቤቲ በውስጧ ለምንድን ነው ሀዲያ እንደዚህ አገተቻት ምናምን ካሉኝ ለምን እኔ እድሌን አልጠቀምበትም ብላ በውስጧ አሰበች። በቃ ኪራ እንዲያገባኝና ልጅቱን እለቅልሃለሁ፣ ካለበለዚያ ካላገባኸኝ አልለቅልህም ልበለውና እንዲያገባኝ ላድርገው ብላ በውስጧ አሰበች። ኪራ በቃ በአንድ ነገር እንስማማና ልጅቷን አገናኝሃለሁ፣ ልጅቷን እለቅልሃለሁ፣ ጽናትን እለቅልሃለሁ። አለበለዚያ ግን እኔም ባሰቃየኸኝ፣ እኔም በሰደብከኝ፣ እኔም በቦጨከኝ ቁጥር የልጅቱ ስቃይ እዛ ይበረታል ስትል ሶሲ ተብዬዋ ጨለማ ወረሳት። ምክንያቱም ያገተቻት ጽናትን ያገተቻት ሶሲ ናት። ቤቲ ከየት አምጥታ ወዴት ወዴት እንዳደረገችው ነገሩን ግራ ገብቷታል። አንቺ ነሽ ማለት ነው ያገትሻት? ምንድን ነው የምትፈልጊው? ልጅቷን በሰላም ልቀቂያት እንጂ ምንድን ነው የምትፈልጊው አላት። በቃ እንድንጋባ እፈልጋለሁ፣ መዘጋጃ ቤት ሄደን እንፈራርምና ልጅቷን እለቅልሃለሁ አለችው። ሶሲ ተብዬዋ ግራ ገባት። እሷ አይደለችም እኔ አይደለሁም እየተባባሉ መጨቃጨቅ ጀመሩ። ሶሲም እኔ ነኝ ያገትኳት አለች፣ ቤቲም እኔ ነኝ ያገትኳት። በመሀል ሶሲ ቦጋለችና በቃ የልጅቷን ድምፅ እኔ ላሰማችሁ ስትል ምን አሉ በአንድ ያፉላቸውም። ወይ ጉድ! ግዴታ አግባይ በማለት እንደው ከዛ ቤቲ እየዋሸች መሆኑን ተረዱ። ሶሲ እንደሆነ ያሳገተቻት ሶሲ እንደሆነች አወቁ። ደውላ ከላጋቹ ሰውዬ ጽናት እናገናኘች። ጽናትም ደህና ነኝ ኪራ አታስብ፣ አትጨነቅ፣ ግን ደግሞ ልጁ ያንተ አይደለም፣ ሶሲ ካንተ አይደለም ያረገዘችው ብላ ልትነግረው ስትል ጆሮዋ ላይ ስልኩን ጠረቀመችባት። አሁን አሁን ልጅቱን እንዲለቅልህ ከፈለግ እርግዝናዬንም ሁሉንም ለእናቴ እንናገራለን። ይህን ካልሆነ ግን ልጅቱን በተአምር አለቅልህም ብላ ሶሲ ሙጭጭ ብላበታለች። ኪራም ጽናትን ለማዳን ስለሆነ እሺ ብሎ ተስማምቷል። እናቲቱ ጋር ለመደወል ስራ ስለሆኑ ማታና በኋላ ለመደወል ተስማምተዋል። ጽናት በዚሁ መካከል አጋቾቹ አጠገብ ሆና ሽንት ይመጣ ሽንት ቤት እሄዳለሁኝ ብላ በዘዴ አምልጣቸዋለች። እንደማንም አምልጣ ቤት ደርሳለች። ቤት ስትገባ ናሆም ምን ሆንሽ ጽናት፣ ጽናት ምን ሆነሽ ነው እያለ እንደማንም ተንጠራርታ እንደማንም አቃስታም ቢሆን ኪራን ያንተ ልጅ አይደለም ልጅ ውሸቷን ነው እየዋሸችህ ነው ብላ ነግረዋለች። እናትየዋም ጋር ተደውሎ ስልክ ሳይነገር ጽናት አምልጣ ከሁሉም ገልግላቸዋለች። እንግዲህ የዛሬው ድራማ ይሄንን ይመስላል። ውድ ቤተሰቦችዬ አሳችሁት። ቤቲ እኔ የገረመች ነገር ቤቲ ተብዬዋ ማለት ነው ያላገተችውን አግቻለሁ ብላ እንዴት እንደዛ አይነት ሰው ይዋረዳል በአደባባይ?
በአደባባይ እንደው ሰው ይዋረዳል። ያላገተቻትን ለምንድን ነው አግቻታለሁ? በቃ እኔ ግዴታ አግባኝ፣ ግዴታ ሙጭጭ ሬዚ ጠና እንደው እንደማይፈልጋት እኮ ጠንቅቃ ታውቃለች። ባይደውልላት ነይ በዚህ ውጪ ነይ በዚህ ግቢ አይላት ምን አይላት ዝም ብላ ብቻ አብሬው ካልኖርኩ አብሬው የኔ ባል ካልሆነ ሙጭጭ እንደ ባስቲካ ተለጥፋ ላው ላይ ግዴታ ደግሞ አሁን ዋሽታ ጽናት እኔ ነኝ ያገትኳት ብላ እርፍ ውሸቷን እሷ ስላ እንትኗ እንዳይጋለጥ ስራዋ እንዳይጋለጥ ሶሲ ተብዬዋ ናት ያሳገተቻት። እና ውድ ቤተሰቦችዬ ጽናት ሁሉንም ታድጋቸዋለች ማለት ነው። ያው ኪራንም ከውሸት አባትነት ታድገዋለች። ቤቴንም ሁሉንም ታግታ እንግዲህ ወደ ታግዳ ሁሉ ወደፊት እንግዲህ ኪራ ማንጋ እንደሚሆን የምናየው ይሆናል። እርግጠኛ ነኝ ያው ጽናት ጋር ነው የሚሆነው። እና ውድ ቤተሰቦችዬ ይህን ይመስላል የዛሬው ድራማ። ውድ ቤተሰብ ስለነበረ ቆይታ አመሰግናለሁ። ለቤቴ እንደ አዲስ የሆናችሁ subscribe በማድረግ አበረታቱኝ። Like፣ share ማድረጋችሁን አትርሱ። ቪዲዮውን እስከ መጨረሻው አጫውቱ ትላለሁኝ። በሌላ ፕሮግራም እስከምንገናኝ والسلام عليكم ورحمة الله وبركاته። Bye bye።